Birmattuu yoo rakkoo sagalee sabaati.
Galchuun nagaa Barbaaroo Toole beellam kan qub qabdu walarga hawaasa Oromoo ka Teeksaas magaalota Daalaasii Foort Worth dabalatee dheedoo sun kee jiraataniit yoom Sadaasa guyyaa gaaf 24 bar 2024 iddoo walargii yookaan gaaddisi qora Fort Worth DFW Hyatt Palace Hotel 5101 North President George W. Bush. Odeeffannoo dabalataaf +1 469 449 39 67, +1 469 544 78 52 yookaan +1 469 77 77 10 47 irra nuu bilbilu yookaan hello nuun jechuu dandeettu.
OMN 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 OMN.
የከበረ ሰላምታዬ ባላችሁበት ይድረሳችሁ እያልኩኝ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። በኦሮሚያ ያለው ጦርነት እንዲያቆም ህዝቡ አደባባይ በመውጣት ጠየቀ። ተፋላሚ ወገኖች ጦርነቱን አቁመው አለመግባባትን በሰላማዊ መንገድ እንዲፈቱ የሚጠይቁ ሰልፎች በሆሮ ጉድሩ ወለጋ፣ በቄለም ወለጋ፣ በምስራቅ ሸዋ፣ ምዕራብ ሸዋ፣ ጉጂ፣ አርሲና ባሌ ዞኖች ተካሂዷል። የሰላም ጥሪው ላይ አባገዳዎች፣ የሀገር ሽማግሌዎች፣ ሀደ ሲቄዎች፣ የሃይማኖት አባቶችና የተለያዩ የህብረተሰብ ክፍሎች ተገኝተዋል። ዝርዝሩ እንደሚከተለው ይቀርባል። በኢትዮጵያ ለ6 ዓመታት የዘለቀው የእርስ በርስ ጦርነት በሰው ሕይወትና በንብረት ላይ ጉዳት ከማድረሱ ባለፈ የኢኮኖሚ ውድመት፣ የዋጋ ንረት፣ የሰብአዊ መብት ጥሰት፣ አለመረጋጋትና ስርዓት አልበኝነት ምክንያት ሆኗል። በኦሮሞ ነጻነት ሰራዊትና በኢትዮጵያ መንግስት መካከል የሚደረገው ጦርነት በኦሮሚያ ክልል ውስጥ ህዝቡ በሰላም ወጥቶ እንዳይገባ ካደረገ ሰነባብቷል። በዚህ ጦርነት በርካቶች ተገድለዋል፣ ተፈናቅለዋል፣ ለእስር ተዳርገዋል፣ በንብረት ላይም ከፍተኛ ጉዳት ደርሷል። ለዚህም ነው ህዝቡ ወደ አደባባይ በመውጣት የሰላም ጥሪውን እያስተጋባ የሚገኘው። ዛሬ ህዳር 14 ቀን 2024 በሆሮ ጉድሩ ወለጋ፣ ቄለም ወለጋ፣ ምዕራብ ሸዋ፣ ምስራቅ ሸዋ፣ ምዕራብ ጉጂ፣ አርሲና በባሌ ዞኖች ህዝቡ በአደባባይ በመውጣት ለመንግስትና ለኦሮሞ ነጻነት ሰራዊት የተኩስ ማቆም ጥሪ አቅርበዋል። በቄለም ወለጋ ዞን የሰዲ ሳንቃ፣ ሀዋ ገላንና የአማሎጊ ወረዳዎች ነዋሪዎች ጎዳና በመውጣት ለተፋላሚ ወገኖች የሰላም ጥሪ አቅርበዋል። እንዲሁም በአርሲ ዞን በተለያዩ ወረዳዎች የሚኖሩ የተለያዩ ህብረተሰብ ክፍሎች እርስ በርስ መገዳደል ወንጀል ነውና ወደ ባህላችን ተመልሰን ደህንነታችንን ጠብቅ በማለት የሰላም ጥሪ አቅርበዋል። በምስራቅ ሸዋ ዞን የመተሐራ ከተማ መቂ፣ ቦራ፣ ዱግዳ፣ ቦሰትና ሊበን ጩቃላና አዳሚ ቱሉ ጂዶ ኮምቦልቻ ወረዳዎችም የሰላም ጥሪው ሰላማዊ ሰልፍ ተደርጓል። በተመሳሳይ በምዕራብ ሸዋ ዞን ዳኖ ወረዳን ጨምሮ በተለያዩ ወረዳዎች ህዝቡ አደባባይ ወጥቶ ኦሮሞ ሰላም ያስፈልገዋል፣ ጦርነቱን አቁሙ፣ እርቅ አውርዱ፣ መዝረፍ፣ ግድያ፣ መፈናቀል ይቁም በማለት የሰላም መልእክት አስተላልፈዋል። በምዕራብ ጉጂ ዞንና በቡሌ ሆራ ከተማም እንዲሁ ለኦሮሞ ከመጣላት ይልቅ ሰላም ይሻለዋል፣ ሰላም አውርዱ በማለት የሰላም ጥሪ አቅርበዋል። በሆሮ ጉድሩ ወለጋ ዞንም እርቅን በውይይት እናምጣ በሚል መሪ ቃል የእርቅና ጦርነት ይቁም ጥሪ ቀርበዋል። በምዕራብ አርሲ ዞን ገደብ ሀሳሳና አዳባ ወረዳዎችም ህዝቡ አደባባይ በመውጣት የሰላም ጥሪውን አቅርበዋል። በሰሜን ሸዋ ሰላሌ ዞን በተለያዩ ወረዳዎች የሚገኙ ነዋሪዎችም አደባባይ በመውጣት ላለፉት 6 ዓመታት እየደረሰባቸው ያለውን ስቃይና ሰቆቃ እንዲቆምላቸው ተማጽነዋል። በኦሮሚያ ክልል ጅማ ዞን የወባ ወረርሽኝ በአስጊ ደረጃ እየጨመረ መሆኑ ተገለጸ። በጅማ ዞን ባለፉት 6 ወራት ውስጥ የተከሰተው የወባ ወረርሽኝ ለመከላከል በተደረገው ርብርብ የሰዎች ሞት ቢቀንስም ወረርሽኙ በአስጊ ደረጃ እየጨመረ ስለመምጣቱ የሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ አባላት ገልጸዋል። በሕዝብ ተወካዮች ምክር ቤት የጤና ማህበራት ልማት ባህልና ስፖርት ጉዳዮች ቋሚ ኮሚቴ በጅማ ዞን በተለያዩ ወረዳዎች የወረርሽኙን ሁኔታ አስመልክቶ የመስክ ጉብኝት አድርጓል። ቋሚ ኮሚቴው በጅማ ዞን ሰቃ፣ ጨቆርሳ፣ ጌራና ጎማ ወረዳዎች በተመረጡ ሆስፒታሎች፣ ጤና ጣቢያዎችና ጤና ኬላዎች ባደረገው ምልከታ የወባ ወረርሽኙ በፍጥነት እያደገ መምጣቱን ማረጋገጡን ገልጸዋል። የቋሚ ኮሚቴው አባልና የቡድኑ አስተባባሪ ወይዘሮ ሰሚራ መሐመድ በሶስቱም ወረዳዎች የወባ ወረርሽኝ ለመከላከል የተደረጉ ሁለንተናዊ ጥረት የተሻለ ቢሆንም በአንጻሩ የበሽታው ስርጭት እየከፋ መምጣቱን አስረድተዋል። ወረርሽኙን ለመግታት የሚደረጉ ጥረቶች የበለጠ ሊጠናከሩ እንደሚገባም አሳስበዋል።
የሰቃ ጨቆርሳ የመጀመሪያ ደረጃ ሆስፒታል ሜዲካል ዳይሬክተር ዶክተር ሳቢት ጀማል ወረርሽኙን ለመከላከል የደምና የመድኃኒት አቅርቦቶች ሊሟሉ እንደሚገባ ገልጸዋል። የዓለም ጤና ድርጅት በቅርቡ ባወጣው ሪፖርት በኢትዮጵያ ከታህሳስ 23 2016 ጀምሮ እስከ ጥቅምት 10 ቀን 2017 ባለው ጊዜ ውስጥ ከ7.3 ሚሊዮን በላይ ሰዎች በወባ በሽታ መጠቃታቸውንና ከእነዚህም መካከል 1157 ሰዎች መሞታቸውን ገልጸዋል። በሌላ ዜና በህወሓት መሪዎች መካከል የቀጠለው ውዝግብ እየከረረ መምጣቱ ተነገረ። በተቀናቃኝ ቡድኖች መካከል ያለው ውጥረት ክልሉን ክፉኛ አስግቷል። ዝርዝር ዘገባ አለን። በትግራይ የተካሄደውን ጦርነት ያበቃውን የፕሪቶሪያ ስምምነት ተከትሎ በህወሓት አመራሮች መካከል የተፈጠረው ልዩነት ከጊዜ ወደ ጊዜ እየተባባሰ መጥቷል። ይህንንም ለማርገብ በክልሉ ያሉ ሲቪል ማህበራት፣ የሀገር ሽማግሌዎችና የሃይማኖት አባቶች ጥረት ሲያደርጉ ቆይተው ፍሬ ሳያፈራ ቢቆይም ከአንድ ሳምንት በፊት የሃይማኖት መሪዎች ደብረ ጽዮን ገብረ ሚካኤልንና አቶ ጌታቸው ረዳን በማቀራረብ እንዲነጋገሩና አለመግባባቱንም እንዲፈቱ መንገድ ከፍተው ነበር። ነገር ግን ልዩነቱ ሰፍቶ ባለፈው ሳምንት ማብቂያ ላይ በአቶ ጌታቸው የሚመራው የጊዜያዊ አስተዳደሩ ተቀናቃኝ ቡድኑ በይፋ መፈንቅለ መንግስትን ወደ መፈጸም ተሸጋግሯል ሲል ከሷል። መስተዳደሩ ጨምሮም ቡድኑ የመንግስት ስራዎችን ከማደናቀፍ አልፎ ይፋዊ መፈንቅለ መንግስት ወደ መፈጸምና በክልሉ ስርዓት አልበኝነት እንዲሰፍን ወደ ማድረግ ተሸጋግሯል በማለት ለዚህም የተቀናጀ ተግባራትን እያከናወነ ነው ሲል ከሶታል። ጊዜያዊ አስተዳደሩ በህወሓት ሊቀመንበር የሚመራው ቡድንን መፈንቅለ መንግስት በመፈጸምና ስርዓት አልበኝነት ለማስፋፋት በተደራጀ ሁኔታ እየሰራ ነው ሲል አንዳንድ ክስተቶችን በደፈናው ጠቅሷል። ከዚህ አንጻርም በመቀለ ከተማ፣ በሰሜን ምዕራብና በማዕከላዊ ዞኖች እየተደረጉ ያሉ እንቅስቃሴዎች ማሳያ ናቸው ከማለት ውጪ በዝርዝር ያለው ነገር የለም። እንዲሁም ላለፉት ሳምንታት ከትግራይ ሰራዊት አመራሮች ጋር መግባባት ላይ መድረሱንና ሁሉም የክልሉ የመንግስት መዋቅሮች ለመቆጣጠር መቃረቡን በስፋት እየገለጸ መሆኑን አመላክቷል። በህወሓት ከፍተኛ አመራሮች መካከል የተፈጠረው አለመግባባት ውስጥ በአብዛኛው የትግራይ ጸጥታ ኃይል የሚባለው ሰራዊትና አመራር ባለፉት ወራት ከሁለቱም ወገን ገለልተኛ ሆኖ ቆይቷል። ጊዜያዊ አስተዳደሩ በተቀናጁ የህወሓት ቡድኑ እየተወሰዱ ናቸው ከሚላቸው ህገወጥ እርምጃዎች መካከል በቅርቡ በታሪካዊቷ አክሱም ከተማ የተከሰተው የሚጠቀስ ነው። በጊዜያዊ አስተዳደሩ የተሾሙት የማዕከላዊ ዞን አስተዳዳሪ አቶ ሰለሞን ማአሾ ስለዚህ ጉዳይ ለቢቢሲ ትግረኛ እንደተናገሩት ህገወጥ ያሏቸው የሚሊሻ፣ የፖሊስና የጸጥታ አባላት በከተማ ወደሚገኘው የማዕከላዊ ዞን ጽህፈት ቤት መዝገብ ቤት በመሄድ የጽህፈት ቤቱ ማህተም አገልግሎት ላይ እንዳይውል ከልክሏል። አስተዳዳሪው እንደሚሉት ይህ ከተፈጸመ ከ4 ቀን በኋላ ጥቅምት 25 ቀን 2017 ተመሳሳይ ድርጊት ተጠናክሮ ቀጥሏል። ከጥቂት ወራት በፊትም በትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የሚመራው ቡድን በአክሱምና በአድዋ ከተሞች ከነዋሪዎች ጋር ለማካሄድ አቅዶት በነበረው ስብሰባ ላይ እንቅፋት እንደገጠማቸው የሚታወስ ነው። በሶማሊያ ዋና ከተማ ሞቃዲሾ በደረሰ የቦምብ ጥቃት የሶስት ሰዎች ሕይወት ማለፉ ተገለጸ። በሞቃዲሾ መንገድ ዳር የደረሰው የቦምብ ፍንዳታ የደህንነት አባላት መኪና ላይ ያነጣጠረ እንደነበረ የተገለጸ ሲሆን በፍንዳታው ሁለት የጸጥታ አካላትና አንድ መንገደኛ ሕይወታቸው ማለፉ ተነግሯል። በተጨማሪም በጥቃቱ ሶስት ሰዎች ጉዳት የደረሰባቸው ሲሆን ለሕክምና ወደ ሆስፒታል መወሰዳቸው ተመላክቷል። በሞቃዲሾ የደህንነት ባለስልጣን የሆኑት አሊ አህመድ ፍንዳታውን በተመለከተ የጸጥታ አካላት በአካባቢው ተገኝተው ምርመራ እያደረጉ መሆኑን ገልጸዋል። በመጨረሻ ዜና፣ የተባበሩት መንግስታት ድርጅት በሱዳን ያለው ጦርነት እንዲያቆም በድጋሚ ጠየቀ። ድርጅቱ ማክሰኞ ዕለት በሰጠው መግለጫ የውጭ አካላት ጦር መሳሪያ በማቅረብ ግጭቱን እያባባሱ በመሆናቸው ሲቪሎች በጦርነቱ ውስጥ አላስፈላጊ መስዋዕትነት እየከፈሉ ነው ብሏል። የተባበሩት መንግስታት የፖለቲካ ኃላፊ የሆኑት ሮዝሜሪ ዲካርሎ ተፋላሚ ወገኖች ወደ ውይይት ለማምጣት በጣም ዘግይቷል ብለው ከግጭቱ መውጫ ብቸኛ መንገድ በውይይት ፖለቲካዊ መፍትሄ ማምጣት መሆኑን ተናግሯል። ጦርነቱ በመላ ሀገሪቱ እስካልቆመ ድረስ ለሰላማዊ ሕዝብ እረፍትና ሰላም አይኖርም ብለዋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቋቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችንን subscribe ያድርጉ። መልካም ቆይታ።